ይህ የኢትዮጵያ ቴሌቪዥን ነው።
ሚያዝያ 1 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የገዳ ልዩ የኢኮኖሚ ዞን የመጀመሪያ ምዕራፍ ግንባታ በተያዘለት ጊዜ ለማጠናቀቅ እየተሰራ መሆኑ ተገለጸ። በኢትዮጵያ ባለፉት ጥቂት ዓመታት በፋይናንስ ዘርፉ ከፍተኛ እድገት ተመዝግቧል ተባለ። የአክሱም ከተማ የቱሪዝም እንቅስቃሴ መጠነኛ መነቃቃት እያሳየ መሆኑ ተገለጸ። ከውጭ ፍልስጤም ለተባበሩት መንግስታት ድርጅት የሀገርነት እውቅና ይሰጠኝ ስትል በድጋሚ ጥያቄ አቀረበች። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች እኔ አልጋነሽ ተካ ከዚህ ሸጎሌ ከሚገኘው ዋናው ስቱዲያችን እመራለሁ። በኋላ ላይ እንደሚታወቀው ተመልካቾቻችን በነገው ዕለት 1445ኛው የኢድ አልፈጥር በዓል ይከበራልና እነዛን የተመለከቱ በርካታ መረጃዎች ይኖሩናል። እንዲሁም የሸጎሌ የገበያ ሁኔታ ምን ይመስላል የሚለውንም በኋላ ላይ በቀጥታ መስመር ባልደረባችን ገብታ ተጨማሪ መረጃ የምታደርሰን ይሆናል። አጫጭር መረጃዎችን አስቀድማለሁ። የጃፓን ባለሀብቶች በኢትዮጵያ በንግድና ኢንቨስትመንት ዘርፎች ያላቸውን ተሳትፎ ለማጠናከር ፍላጎት እንዳላቸው ገለጹ። የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳጋቶ ኩምቤ በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች ለመሰማራትና የኢንቨስትመንት ማስፋፊያዎችን ለማድረግ ፍላጎት ካሳየ የጃፓን የንግድና ኢንቨስትመንት ቡድን ጋር ምክክር አድርጓል። ቡድኑ እንደ ፓናሶኒክና ቶዮታ ካሉ እውቅ የጃፓን ዓለም አቀፍ አምራች ኩባንያዎችና በኢትዮጵያ ኢንቨስት አድርገው በመስራት ላይ ከሚገኙ እንደ ዶዳይ የኤሌክትሪክ ሞተር ሳይክል አምራች ኩባንያዎች ያሉ ተቋማት የተውጣጣ መሆኑም ነው የተገለጸው። ቡድኑ በተለይም በኢንሹራንስ፣ ኤሌክትሮኒክና ICT፣ የኤሌክትሪክ ተሽከርካሪዎችና የሶፍትዌር ኢንቨስትመንት ዘርፎችና ሌሎችም ላይ ለመሰማራት ፍላጎት እንዳለው አስታውቋል። ምክትል ኮሚሽነር ዳጋቶ ቡድኑ በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች ለመሰማራት ያሳየውን ፍላጎት አድንቀው በኢትዮጵያ የኢንቨስትመንት ከባቢ ያሉ እድልና አማራጮችን፣ የሕግና የፖሊሲ ማሻሻያዎች ላይ ለቡድኑ ዝርዝር ማብራሪያም ሰጥተዋል። በትግራይ ክልል ዘንድሮ ለሚከናወነው የመኸር እርሻ 348 ሺህ ኩንታል የአፈር ማዳበሪያ መግባቱን የክልሉ ጊዜያዊ አስተዳደር የእርሻና ተፈጥሮ ሀብት ቢሮ አስታወቀ። የፌዴራል መንግስት የአፈር ማዳበሪያው ቀድሞ ወደ ክልሉ እንዲገባ ከፍተኛ እገዛ ማድረጉንም ነው ቢሮ ያስታወቀው። የቢሮ ምክትል ኃላፊ አቶ አበራ ከደናው እንደገለጹት ለዘንድሮ የምርት ዘመን አገልግሎት የሚውል 348 ሺህ ኩንታል ወደ ክልሉ ገብቷል። የማዳበሪያው ቀድሞ መግባት የእርሻ ስራውን ለማሳለጥ ጠቀሜታው የጎላ መሆኑንም ነው የተናገሩት። ለዘንድሮ የምርት ዘመን አገልግሎት የሚውል 700 ሺህ ኩንታል የአፈር ማዳበሪያ ወደ ክልሉ ለማስገባት ማቀዱንም ምክትል ኃላፊው ገልጸዋል። ዘንድሮ ወደ ክልሉ የገባውን የአፈር ማዳበሪያ አምና ከተረፈው 100 ሺህ ኩንታል ጋር በማካተት ወደ ተለያዩ ወረዳዎች የማሰራጨት ስራ እየተሰራ መሆኑንም ገልጸዋል። ግብርና ሚኒስቴር የአፈር ማዳበሪያው ወደ ክልሉ ቀድሞ እንዲገባ ከፍተኛ ድጋፍ ማድረጉንም አቶ አበራ ገልጿል። አርሶ አደሮችም ዘርን በመሰብሰብ ሂደት በትኩረት እንዲንቀሳቀሱ ጥሪ አቅርበዋል። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ የጎንደር ከተማን የሚያስቃኝ ዘገባ ይዘን እንመለሳለን።
عيد مبارك عيد، عيد مبارك عيد.
ከሶላት መልስ በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ ማክበር ደስ ይላል። ግን ምን ሁሉ ቢሞላ ለብቻ አይሞቅም። የኢድ ዕለት ፌሽታ ያለ ሰው አይደምቅም። ጎረቤት ተጠርቶ ወዳጅ ዘመድ ሁሉ አንድ ላይ መካፈል ያደርገዋል ሙሉ። አንድ ላይ ሆነን አምሮብን የፍቅር መንፈስ ሰምሮብን ስናከብር ስንከብር ባንድ መድረክ ይህ ነው በዓል፣ ይህ ነው ህብረት። እንኳን ለ1445ኛው የኢድ አል ፈጥር በዓል አደረሳችሁ። ባንካችን ከውጭ ሀገር ወዳጅ ዘመዶ የሚላክሎትን ገንዘብ በሙዳረባህ መርህ በተዘጋጀው የውጭ ሐዋላ የቁጠባ ሂሳብ ሲቆጥቡ የሞባይል ካርድ ስጦታ ያበረክትሎታል። ለጉዞ የውጭ ምንዛሬ ቅድሚያ ይሰጦታል። የከፍተኛ ትርፍ ተጋሪም ያደርጎታል። ኢድ ሙባረክ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። አሁን የምናልፈው ነገ ወደሚከበረው 1445ኛው የኢድ አልፈጥር በዓል ጋር ወደ ተያያዙ ዘገባዎች ይሆናል። 1445ኛው የኢድ አልፈጥር በዓልን አስመልክቶ በሸጎሌ የቁም እንስሳት ግብይት ማዕከል በቂ አቅርቦት መኖሩን ተገበያዮች ተናገሩ። የቁም እንስሳት ዋጋው ተመጣጣኝ መሆኑንም ነዋሪዎቹ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን ኤዶም አማረ በቀጥታ መስመራችን ላይ ትገኛለች። ኤዶም፣ እንዴት ውለሻል? አሁን የምትገኝበት የሸጎሌ የቁም እንስሳት ገበያ ምን ይመስላል? እስቲ በስፍራው ያለው የበዓል ግብይት ምን ይመስላል? ያነጋገርሻቸው ነጋዴዎችም ሸማቾችም ካሉ ምን አሉሽ?
አመሰግናለሁ አልጋነሽ። እንግዲህ ነገ 1445ኛው የኢድ አልፈጥር በዓል ይከበራል። ይህ ጾም ለአንድ ወራት የቆየ ጾም ነው። እንዲሁም በዚህ ጾም ደግሞ ሁሉም ለአቅመ አዳምና ለአቅመ ሔዋን የደረሰ ሕዝበ ሙስሊም በሙሉ ሊጾመው ግዴታ የሚሆንበት ጾም ነው። እንዲሁም በጾሙ በዚህ በዓል ላይ እንግዲህ እርድ የሚከናወነው የሚሆነው እንደ ሸማቾች እንደገለጹልኝ ከሆነ በዚህ በዓል ላይ በስፋት እርድ አይከናወንም። እንዲሁም ግዴታ የሚሆንበት የእርድ ስነስርዓቱ ግዴታ የሚሆነው በአረፋ በዓል ቢሆንም ነገር ግን በዚህ በዓል የጾም መፍቻ ላይም የእርድ ስነስርዓት ይከናወናል። እዚህ በምገኝበት በሸጎሌ የቁም እንስሳት መገበያያ ማዕከል ውስጥም በአቅርቦት ደረጃም በዋጋም ጥሩ የሚባል አቅርቦትም የገበያ ሁኔታም ነው ያለው። ከዚህም ስነሳልሽ የበግ ዋጋ ከ5,000 ብር ጀምሮ እስከ ትልቁ እስከ 8,000 እስከ 12,000 ብር ድረስ ይገኛል። ፍየል ደግሞ ትንሹ ከ8,000 ብር ጀምሮ እስከ 12,000፣ በጣም ትልቅ ሙክት የሚባለው ሲሆን ደግሞ 18,000 ብር ድረስ ነው። በሬ ደግሞ ከ30,000 ብር ጀምሮ 80,000 እስከ 85,000 ብር ድረስ እንደሚገኝ ነው የገለጹልኝ። ያነጋገርኳቸው ሸማቾችም ሆነ ነጋዴዎች እንደገለጹልኝ ከሆነ በፊት ከነበረው የገበያ ሁኔታ እንደውም ጥሩ ሁኔታ ነው ያለው። አቅርቦትን በበቂ ሁኔታ ነው ያለው። እንግዲህ ግብይቱ እስከ ምሽቱ ድረስ እንደሚቀጥልም ሸማቾችም ነጋዴዎችም ገልጸውልኛል።
አመሰግናለሁ ኤዶም።
የነበረኝ ቆይታ ይህንን ይመስላል። አመሰግናለሁ አልጋነሽ።
አመሰግናለሁ። ሙስሊሙ ማህበረሰብ በታላቁ የረመዳን ወር በጋራ የሚከውናቸው የኢፍጣርና የጸሎት መርሃ ግብሮች የማህበረሰቡን አብሮነትና ማህበራዊ አንድነትን የሚያጎለብቱ ስለመሆናቸው ይነገራል። ሪፖርተራችን ጀማል አህመድ በቤንሻንጉል ጉሙዝ ክልል የረመዳን ወር ተግባራትና ማህበራዊ ፋይዳቸውን የተመለከተ ዘገባ አዘጋጅቷል። አብረን እንከታተል።
الحمد لله رب العالمين።
የረመዳን ወር ሙስሊሙ ማህበረሰብ በጾምና በጸሎት ወደ ፈጣሪው አብዝቶ የሚቀርብበት ጊዜ ነው። በቤንሻንጉል ጉሙዝ ክልልም የእምነቱ ተከታዮች በረመዳን የፈጡር ሰዓት በጎዳናዎች ላይ በመውጣት በጋራ ይመገባሉ። የሰላት መርሃ ግብራቸውንም በጋራ ይከውናሉ።
السلام عليكم ورحمة الله።
ይህም ከሃይማኖታዊ ፋይዳው ባሻገር አብሮነትንና ማህበራዊ ግንኙነትን ያዳብራል ይላሉ የእምነቱ ተከታዮች።
የኢፍጣር ፕሮግራሙ አንድ የህብረተሰቡ ማህበራዊ ኑሮን በጣም ያጠናክራል። ህዝቡን ያሰባስባል፣ ወደ አንድ ያሰባስባል፣ ወደ አንድ አስተሳሰብ ያሰባስባል። ሲጀመር ያው ሃይማኖታዊ ተግባር ነው። ይህ ሃይማኖታዊ ተግባር ደግሞ ሲጀመር ያው ሰላም ነው። ሰላም የሚሰብክ ነው። አንድነት የሚሰብክ ነው።
ለምሳሌ አሁን አንድ ሰው እዛ ማፍጠሪያ ላይ ሲታጣ ይህ ሰው የት ሄደ ታመመ ብለን እስከ ቤቱ የምንሄድበት ድረስ ነው ያለው። ምክንያቱም በጣም ፍቅር ይጨምራል ረመዳን ላይ።
መንገደኛ ምናምን እንደዚህ ሲያልፍ ምናምን እኛ ያው እኛ ጋር እንዲያፈጥር ነው ዋነኛ ምክንያት እኛ መንገድ ላይ የምንወጣበት። ያው በዛው ላይ አንድነታችንን እንገልጻለን፣ አብሮነት ምናምን በዛ ነው የምናንጸባርቀው።
የተቸገሩትንና አቅመ ደካሞችን ማገዝም መልካምነቱ የጎላ መሆኑን አስተያየት ሰጪዎቹ ይገልጻሉ።
በዚህ ወር ላይ የምሰራው አንድ ትንሽ ነገር ሰደቃ አሉ፣ ኸይር አሉ፣ ምንዳ አሉ፣ ብዙ ትርጉም አለው በፈጣሪ ዘንዳ ማለት ነው። ስለዚህ ሌላ ደግሞ የፍቅር ያጠናክራል፣ መከባባት ያጠናክራል።
አንድ ሰው ስታፈጥር ብዙ አጁር አለው አንድን ሰው ማለት ነው። ስለዚህ ሁሉንም እንደዛ አይነት ሰው ስትሰብስቤ ስታስፈጥረው በጣም ጥሩና በጣም ደስ ይላል።
በረመዳን ወር የሚተገበረው ይህ ማህበራዊ ግንኙነት በሌሎች ጊዜያትም ተጠናክሮ ቢቀጥል መልካም እንደሆነ ምዕመናኑ ይናገራሉ።
ይሄ መቀጠል አለበት ብዬ አስባለሁ። አሁን ዛሬ በኢፍጣር በጾሙ የጀመርናቸው የአንድነት፣ የሰላም፣ በጋራ እንደዚህ ልማታችን ላይ ሰላማችን ላይ ብንደግም ጥሩ ነው።
ከኢቲቪ ጋር ቆይታ ያደረጉት እነዚህ የእስልምና እምነት ተከታዮች መጪው የኢድ አልፈጥር በዓልም የሰላም፣ የፍቅርና የአብሮነት እንዲሆን መልካም ምኞታቸውን ከወዲሁ ገልጸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በረመዳን ጾም ማብቂያ ለአቅመ ደካሞች የሚደረገው ዘካተል ፊጥር በዓሉን በደስታ እንዲያሳልፉ የሚያግዝ መሆኑ ተገለጸ። ዘካተል ፊጥር የእምነቱ ተከታዮች ከዕለት ፍጆታቸው ትርፉን ለተቸገሩ የሚለግሱ ሲሆን በጾሙ ወር ላጎደሉት ነገር እንደ ማካካሻም እንደሚሆን ይታመናል። አስማረ ብርሃኑ ዝርዝር አለው።
በእስልምና እምነት ካሉ አስተምሮች ዘካ ወይንም ለሌለው መስጠት አንዱ ነው። በረመዳን ጾም ማብቂያ አካባቢ አቅመ ደካሞችን ለመደገፍ የሚደረገው ዘካተል ፊጥር ደግሞ በእምነቱ እንደ ግዴታ የተቀመጠ ሲሆን ይህም በጾሙ ወቅት አማኞቹ ያጎደሉት ነገር ካለ የሚካካስበት እንደሆነ ይታመናል።
ዘካተል ፊጥር እንግዲህ አብዱላህ ብን አባስ ረዲየላሁ ተዓላ አንሁ እንደሚሉት ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉላህ ግድ ያድርገዋል ይላል። ምን ለዲሃዎች ጡዕመቱን ሊልመሳኪን ለዲሃዎች ምግብ የሚሆንና ወጡህረቱን ሊሷኢም ለጾመው ሰው ጾሙ ላይ ያጋጠመውን ክፍተት የሚሸፍንበት የሚያካክስበት ለዛ ለማሟያ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን ማለት ነው? ሰውየው ጾሙን ሲጾም የማይገባ ስራ ሰርቶ ሊሆን ይችላል። የማይገባ ንግግር ተናግሮ ሊሆን ይችላል። ለምሳሌ ዋሽቶ ሊሆን ይችላል፣ ወይ ሰው አምቶ ሊሆን ይችላል።
ይሄ ጾሙን ይጎዳዋል። የጾሙን ጥቅም ወይም ፋይዳውን ይጎዳል። ያንን ያካክስለታል አሉ። ለሚስኪን ወገኖችም ለሚስኪን ወንድሞችም ለነሱም ምግብ ይሆናቸዋል ብለው ነው ነቢያችን ዓለይሂ ሰላም የደነገጉት።
ዘካተል ፊጥር እንዳስተምሮ ከአንድ ቀን ፍጆታ ላይ ትርፉ ተሰልቶ የሚለገስ ሲሆን አቅመ ደካሞችም ከሚተርፋቸው የሚያወጡበት የዘካ አይነት መሆኑን የእምነቱ አባቶች ይገልጻሉ።
ዋናው ዓላማው ምንድነው? በዒዱ ጊዜና ማንም ሰው ከፍቶት እንዳይውል ተደስቶ ከሀብታሙ ጋር ተደስቶ እንዲውል ዘካተል ፊጥር ይወጅባል ማለት። ሙስሊሙ ህብረተሰብ በአጠቃላይ ያለውም ድሃውም ሀብታሙም ይገርማል። አሁን የዚህ የዘካተል ፊጥር የአንድ ቀን ተነለው የ24 ሰዓት ምግብ ቀድር ታለው ተይዛ ትርፉን ይስጥ ነው የሚለው። ለምን ተዚህ አንድ ጉራሽ የማይበሉ ሰዎች ይኖራሉ። ለነሱ እንዲሰጥ ተብሎ ሀብታሙ ብቻ አይደለም የሚመለከተው ድሃውን የሚመለከተው ማለት ነው። ለምን ሁሉም እኩል እንዲሆን እና ህብረተሰቡ ባነቂስ ዘካተል ፊጥሩን አውጥቶ ለሌላቸው ሰዎች መስጠት አለበት እንዲደሰቱ። ሁለተኛ የጎደለው ጾማችን ያሟላልናል። ሶስተኛ ደግሞ ከወንጀልም ነፃ እንሆናለን ማለት ነው። እና ያድራ ምለው ይሄንን ነው።
ዘካተል ፊጥር የረመዳን ጾም ሊጠናቀቅ አካባቢ ባሉት ቀናት የሚሰበሰብ ሲሆን እስከ ረመዳን ቀን ድረስ የእምነቱ ተከታዮች ዘካተል ፊጥር ያቀርባሉ።
አንድ ቀን አስቀድመን ብንሰጥ፣ ሁለት ቀን አስቀድመን ብንሰጥ ይቻላል። አስቀድሞ መስጠት ይቻላል። ከዛ ማስቀደም ግን አይመከርም። አንዳንዶቹ ረመዳን ከገባ በኋላ የሚሉ አሉ፣ ግን ይሄ አይመከርም። ወደ ረመዳን የተፈለገው ምክንያቱም ኢዱ ጋራ ምስኪኖች ኢዱን እንዲያሳልፉበት ነው። ሌላው የሚጋግረው እንዲጋግሩ፣ ሌላው የሚበላው እንዲበሉ፣ አንጻራዊ ማለት ነው። ያን የተፈለገው እና አስቀድመን አንድ ቀን ሁለት ቀን አስቀድመን እንሰጣለን። መጨረሻው መቼ ነው? መጨረሻው ሶላት እስከሚሰገድ ድረስ ነው። ሶላት ከተሰገደ በኋላ የዘካው ሰዓት አለቀ።
የዘካተል ፊጥር በአብዛኛው በእህል የሚቀርብ የዘካ አይነት ቢሆንም ይህን ማድረግ ለማይችሉ ግን በገንዘብ ተሰልቶ እንዲለግሱ የሚደረግ ነው።
ህዝበ ሙስሊሙ የኢድ አልፈጥር በዓልን ያለምንም የጸጥታ ችግር በሰላም እንዲያከብር በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ከወዲሁ ዝግጅቱን አጠናቆ ወደ ተግባር በመግባት ተልእኮውን በተገቢ እየተወጣ እንደሚገኝ የጸጥታና የደህንነት የጋራ ግብረ ኃይል አስታወቀም። የጋራ ግብረ ኃይሉ የኢድ አልፈጥር በዓልን አስመልክቶ ለመላው የእስልምና እምነት ተከታዮች የእንኳን አደረሳችሁ መልእክቱንም አስተላልፏል። በመልእክቱም ህዝበ ሙስሊሙ በዓሉን ያለምንም የጸጥታ ችግር በሰላም እንዲያከብር ከወዲሁ ዝግጅቱን አጠናቆ ወደ ተግባር መግባቱን ያስታወቀው። ሰላም ወዳዱ የሀገራችን ህዝብም ለሰላምና ደህንነት እንቅፋት የሆኑ ነገሮችን ለማስወገድ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ አጠናክሮ እንዲቀጥል የጋራ ግብረ ኃይሉ አሳስቧል። ማህበረሰቡ የአካባቢውን ሰላምና ደህንነት የሚያደፈርሱ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ከጋራ ግብረ ኃይሉ ጎን በመሆን የበኩሉን ድርሻ እንዲወጣም ግብረ ኃይሉ ጥሪውን አቅርቧል። የሀገርና የሕዝብን ጥቅም አስቀድማችሁ የሀገራችንን ዘላቂ ሰላም ለማስፈን በሚደረገው እንቅስቃሴ ውስጥ የአንበሳውን ድርሻ በማበርከት የኢትዮጵያን ልዕልና ለማረጋገጥ ሌት ተቀን እየሰራችሁ ላላችሁ በግዳጅ ላይ ለምትገኙ የጸጥታ አካላት አመራርና አባላት የላቀ ምስጋና አቀርባለሁ ብለዋል የጋራ ግብረ ኃይሉ። ለመላው የእምነቱ ተከታዮችም እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ያለው የጸጥታና የደህንነት የጋራ ግብረ ኃይሉ በዓሉ የሰላም፣ የጤና፣ የፍቅርና የአብሮነት እንዲሆንም መልካም ምኞቱን ገልጿል። ነገ ከሚከበረው 1445ኛው የኢድ አልፈጥር ረመዳን ክብረ በዓል ጋር ተያይዞ የበዓሉ የኢድ ሶላት ተጀምሮ እስከሚጠናቀቅ ድረስ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል። በመሆኑም የትራፊክ መጨናነቅ እንዳይፈጠር አሽከርካሪዎች ከዚህ በታች የተገለጹት መንገዶች ዝግ መሆናቸውን ተገንዝበው ሌሎች አማራጮችን እንዲጠቀሙ ፖሊስ አሳስቧል። በዚሁ መሰረትም ከፒያሳ በቸርችል ጎዳና ወደ ለገሃር የሚወስደው መንገድ ቴዎድሮስ አደባባይ ላይ፣ ከጎተራ ማሳለጫ ወደ ስታዲየም የሚወስደው አጎና ሲኒማ ላይ፣ ከሜክሲኮ ወደ ለገሃር የሚወስደው መንገድ ሜክሲኮ አደባባይ ላይ፣ ከብሔራዊ ቤተ መንግስት ወደ መስቀል አደባባይ የሚወስደው መንገድ ፓርላማ መብራት ላይ፣ ከኦሎምፒያ ወደ መስቀል አደባባይ የሚወስደው መንገድ ኦሎምፒያ አደባባይ ላይና ታች እንዲሁም ግራና ቀኝ፣ ከመገናኛ ወደ ኡራኤል ቤተክርስቲያን የሚወስደው መንገድ 22 መስቀለኛ መንገዱ አካባቢ፣ ከጥቁር አንበሳ ሼል ወደ ለገሃር የሚወስደው መንገድ ጥቁር አንበሳ ሼል አጠገብ፣ ከሲግናል እና ከአቧሬ ወደ ካዛንቺስ የሚመጣው መንገድ አቧሬ ሴቶች አደባባይ ላይ፣ ከመስቀል ፍላወር ወደ መስቀል አደባባይ የሚመጣው መንገድ ጋዜቦ አደባባይ ላይ፣ ከቄራ በአዲሱ መንገድ ወደ ቂርቆስ ቤተ ክርስቲያን የሚወስደው መንገድ ቂርቆስ ቤተ ክርስቲያን መገንጠያ ላይ፣ ከጌጃ ሰፈር በሰንጋተራ ወደ ለገሃር ለሚመጡ አሽከርካሪዎች ሰንጋተራ 40/60 የጋራ መኖሪያ ቤት አካባቢ፣ ከአብነት በጌጃ ሰፈር ወደ ብሔራዊ ቲያትር የሚወስደው መንገድ ጎማ ቁጠባ አጠገብ፣ ከተክለ ሃይማኖት አካባቢ በሜትሮሎጂ ወደ ብሔራዊ ቲያትር ሜትሮሎጂ መስሪያ ቤት ላይ፣ ከተክለ ሃይማኖት አካባቢ በጥቁር አንበሳ ሆስፒታል የኋላ በር ወደ ብሔራዊ ቲያትር ለሚሄዱ ጥቁር አንበሳ ሼል ድሬንስ አካባቢ፣ ከተክለ ሃይማኖት አካባቢ በጎላ ሚካኤል ውስጥ ለውስጥ ወደ ለገሃር ለሚሄዱ አሽከርካሪዎች ጎላ ሚካኤል መስቀለኛው ላይ፣ ይለፍ ለሌላቸው ተሽከርካሪዎች ከሌሊቱ 10 ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ድረስ ዝግ መሆኑም ተጠቁሟል። ህብረተሰቡም ከፖሊስ የተሰጠውን መረጃ ተገንዝቦ የትራፊክ ፖሊስ አባላት በሚጠቁሙት አማራጭ መንገዶች እንዲጠቀምና ለትራፊክ ፖሊስ አባላት ትዕዛዝ አስፈላጊውን ትብብር እንዲያደርግ የአዲስ አበባ ፖሊስ ጥሪውን አስተላልፏል።
عيد مبارك عيد، عيد مبارك عيد.
የመንግስት የልማት ድርጅቶች ዋና እሳቤ በግሉ ሴክተር የማይሸፈኑ ሴክተሮችን risk ወስዶ በመግባት ኢኮኖሚ ማሳደግ ቢሆንም፣ እስካሁን ባለው ሁኔታ በ mega project የሚታየው ችግር መጀመርን እንጂ መጨረስን ግብ ያላደረገ የፕሮጀክት ስራ ይበዛዋል። ለመጀመር ነው ፕሮጀክት የሚነደፈው እንጂ ጨርሶ ከዚያ በሚገኝ ትርፍና ጥቅም ዜጎች እንዲጠቀሙ ለማድረግ ታሳቢ ያደረገ ስራችን በጣም አነስተኛ ነው። እያንዳንዱን ፕሮጀክት ስናይ የጀመረውን ሳይጨርስ በላይ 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 ለመጀመር ምንም አይነት ፍርሃት የማይታይበት፣ ለመጨረስ ደግሞ ቁርጠኝነት የሌለበት ሆኖ ይታያል። ፕሮጀክት በመጀመር ተጠቃሚነት ማረጋገጥ አይቻልም። ፕሮጀክት በመጀመር ፍትሐዊነት ማረጋገጥ አይቻልም። ፕሮጀክትን ባቀድነው ልክ በተያዘው ገንዘብ መጠን ጨርሰን ውጤታማ ስናደርግ ነው እንደ ሀገርም እንደ ግልም ተጠቃሚ መሆን የሚቻለው። በመጀመር ልክ ብቻ የሚሄድ ከሆነ አደጋ ውስጥ ስለሚያስገባን።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። በኢትዮጵያ ባለፉት ጥቂት ዓመታት በፋይናንስ ዘርፉ ከፍተኛ እድገት መመዝገቡ ይገለጻል። በሀገሪቱ የሚገኙት ከ30 በላይ የንግድ ባንኮች በበርካታ መለኪያዎች ስኬታማ እየሆኑም ይገኛሉ። ይሁን እንጂ የፋይናንስ ተደራሽነት ጉዳይ አሁንም በሚፈለገው ደረጃ አላደገም። በዚህ ዙሪያ ባልደረባችን ጥበቡ ይርዳው ያዘጋጀውን ቁጥራዊ መረጃ አብረን እንከታተል።
በኢትዮጵያ የባንክ ኢንዱስትሪው አንድ ምዕት ዓመት ያስቆጠረ ነው። ይሁን እንጂ ለበርካታ ዓመታት በሚፈለገው መጠን ሳያድግና ተደራሽ ሳይሆን እንደቆየ ይነሳል። ካለፉት 3 አስርት ዓመታት ወዲህ ግን ዘርፉ ከፍተኛ መነቃቃት አሳይቷል። ለመሆኑ የባንክ ኢንዱስትሪው አሁን ላይ ስላለበት አጠቃላይ ሁኔታ ቁጥሮች ምን ይነግሩናል? እስከ ታህሳስ 30 2016 ዓ.ም ባለው ጊዜ በኢትዮጵያ የሚንቀሳቀሱ ባንኮች ቁጥር 32 ደርሷል። እነዚህ ባንኮች ጠቅላላ ሀብት ደግሞ 3.2 ትሪሊዮን ብር ሆኖ ተመዝግቧል። የባንኮች አጠቃላይ የተቀማጭ ገንዘብ መጠን 2.3 ትሪሊዮን ብር ሲሆን ካፒታላቸው ደግሞ 272 ቢሊዮን ብር ነው። በሁሉም ባንኮች የተመዘገበው አጠቃላይ የተቀማጭ ሂሳብ ቁጥር ወይም አካውንት 143 ሚሊዮንን ተሻግሯል። እዚህ ላይ አንድ ሰው ከአንድ በላይ አካውንት ሊኖረው እንደሚችል ከግምት ይገባል። የባንኮችን ተደራሽነት በማስፋት በኩል የባንክ ቅርንጫፎች ሚና ወሳኝ ነው። እስከ ታህሳስ 30 2016 ዓ.ም ድረስ በመላው ሀገሪቱ የሚገኙ የባንክ ቅርንጫፎች ቁጥር 12590 ሲሆን ባሳለፍነው ዓመት ከነበረው አንጻር የ23.2% ብልጫ አሳይቷል። ባንኮቹ ከሚሰጧቸው አገልግሎቶች መካከል በጥቂት ዓመታት ከፍተኛ እድገት ያስመዘገበው ከወለድ ነፃ የባንክ አገልግሎት ይጠቀሳል። ይህ አገልግሎት በእምነታቸው፣ በፍላጎታቸው ወይም በሌላ በማንኛውም ምክንያት ወለድ የማይፈልጉ ደንበኞች የሚጠቀሙበት ነው።
በኢትዮጵያ ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ አራት ባንኮች ይገኛሉ። እስከ 2016 በጀት ዓመት አጋማሽ ከዚሁ ዘርፍ ከ200 ቢሊዮን ብር በላይ ተቀማጭ ተሰብስቧል። በኢትዮጵያ ከጥሬ ገንዘብ ወደ ዲጂታል የገንዘብ ዝውውር እየተደረገ የሚገኘው ሽግግር በከፍተኛ እድገት ላይ ይገኛል። በ2010 ዓ.ም በተለያዩ የዲጂታል ገንዘብ ዝውውር አማራጮች የተዘዋወረው የገንዘብ መጠን 106 ቢሊዮን ብር የነበረ ሲሆን ባለፈው 2015 ይህ ቁጥር ወደ 5 ትሪሊዮን አድጓል። ይህም የ750% እድገት የተመዘገበበት ነው። በዘርፉ ያሉ ሌሎች አሃዞችን ስንመለከት የሞባይል ባንኪንግ ተጠቃሚዎች 32 ሚሊዮን፣ የክፍያ ካርድ ወይም ATM ተጠቃሚዎች 42 ሚሊዮን፣ የሞባይል ገንዘብ ተጠቃሚዎች ቁጥር ደግሞ 90 ሚሊዮን ደርሷል። የፋይናንስ ዘርፉ በፍጥነት እያደገ ቢሆንም አሁንም ትኩረት የሚሹ ጉዳዮች አሉ። ከእነዚህ መካከል የባንኮች ብድር አሰጣጥ የሚጠቀስ ነው። አሁን ላይ 100 ሚሊዮን የሚጠጉ ሰዎች በባንኮች ገንዘብ የሚያስቀምጡ ቢሆንም የብድር ተጠቃሚ የሆኑት ግን ከ380 ሺህ አይበልጡም። በተጨማሪ ባንኮቹ ለገጠሩ ማህበረሰብ ይበልጥ ቅርብ ሊሆኑ እንደሚገባ ይነሳል። በኢትዮጵያ በፋይናንስ ዘርፉ ከሚካሄዱ ማሻሻያዎች አንዱ ኢንዱስትሪውን ለውጭ ባንኮች ክፍት ማድረግ ነው። በመሆኑም ሁሉም ባንኮች ተወዳዳሪ ለመሆን የሚያስችላቸውን ዝግጅት እንዲያደርጉ ይጠበቃል።
የገዳ ልዩ የኢኮኖሚ ዞን የመጀመሪያ ምዕራፍ ግንባታ በተያዘለት ጊዜ ለማጠናቀቅ እየተሰራ መሆኑ ተገለጸ። የሀገር ውስጥና የውጭ ባለሀብቶችም በኢንቨስትመንት ለመሳተፍ ፍላጎት ማሳየታቸው ነው የተጠቆመው። ዘገባው የይድነቃቸው ሰማው ነው። ዋለልኝ ታምር እንደሚከተለው ያቀርበዋል።
የኢኮኖሚ ዞን ማዕከላት ለአልሚዎች የአንድ ማዕከል አገልግሎት በመስጠት በኢንዱስትሪው መስክ የሚያደርጉትን ተሳትፎ የማሳለጥ ዓላማ እንደሚኖራቸው ይነሳል። በኦሮሚያ ክልል በአዳማና ሞጆ ከተሞች አካባቢ የሚገነባው የገዳ ልዩ ኢኮኖሚ ዞንም ይህንኑ ተግባር ለማከናወንና ኢንዱስትሪው የሚፈልገውን የተለያየ የአገልግሎት አቅርቦትን ማሟላትን ያለመ ስለመሆኑም ይገለጻል። ከዚህም ባለፈ ለወጣቶች የስራ ዕድል ለመፍጠርና በምጣኔ ሀብት እድገት ላይ የጎላ ሚና እንደሚኖረውም ተብራርቷል።
ለወጣቶቹ ስራ እድል ከመፍጠር አኳያ የራሱን ሚና ለመጫወት ነው። የኢንቨስትመንት ስበት ማዕከል ሆኖ ለማገልገል ነው። በዚህም ደግሞ የውጭ ምንዛሪን ማሳደግ፣ የሀገር ገቢን ማሳደግ፣ የኢኮኖሚ እድገቱን በማነቃቃት ረገድ የራሱን ሚና ለመጫወት ነው። እነዚህን ዓላማዎችን መሰረት ያደረገ ነው። በተለይም ደግሞ የፈጠራ ማዕከል መሆን፣ one stop አገልግሎት፣ ለአገልግሎት ምቹ ሁኔታን መፍጠር ነው።
የኢኮኖሚ ዞኑ የመጀመሪያው ምዕራፍ ግንባታ እየተከናወነና በተያዘለት ጊዜ ለማጠናቀቅ እየተሰራ ነው።
ከገዳ Special Economic Zone በተያዙ 8 የመጠጥ ውሃ ጉድጓዶች አንዱ የመጀመሪያው borehole 1 ይባላል። ይሄ ጉድጓድ ጥልቀቱ ወደ 500 ሜትር ወደ ታች ይጠልቃል። እንደምናየው ጉድጓዱ እዚህ ጋር artesian ሆኖ በራሱ ነው እየፈሰሰ ያለው። ይሄ ጉድጓድ ውሃው ከወጣ በኋላ የግድ ውሃውን ወስደን ለምንፈልገው ጥቅም ለማዋል የተለያዩ መስመር ዝርጋታዎችና እዚህ ጋር ደግሞ ያን ነገር ለመቆጣጠር auxiliary building ኦች እየተሰሩ ነው።
እነኚህ በሶስት ሴክተሮች የተከፋፈሉ ወደ ኢንዱስትሪ መንደር የሚያስገቡ መንገዶች ናቸው። ወደ logistic area የሚያስገባ መንገድ አለ። እንደገና በተለያየ ደግሞ export processing zone የሚከቱ መንገዶች አሉ። መጋቢ መንገዶች ናቸው። እነኚህ መጋቢ መንገዶች እኛ ወደፊት ወደ ኢኮኖሚ ውስጥ ልናስገባው ያሰብነውን መሬት የሚያስፈልገው መሰረተ ልማት አቅርቦት ተደራሽ የሚያደርጉ ናቸው ማለት ነው። ይህንን ያው የመጀመሪያ ምዕራፍ ነው ብለን ያወጣነው።
የተለያዩ የሀገር ውስጥና የውጭ ባለሀብቶች ለመስራት ፍላጎት ማሳየታቸውን፣ ለዚህም ምቹ የስራ አካባቢን ለመፍጠር በትኩረት እየተሰራ መሆኑም ተብራርቷል።
ወደ 120 ቢሊዮን የሚጠጋ ኢንቨስትመንት ካፒታል ያስመዘገቡ ባለሀብቶች ተመዝግበዋል ማለት ነው። በቅርቡ ስራ ውስጥ ይገባሉ ማለት ነው። ስለዚህ እነዚህ ባለሀብቶች ስራ ውስጥ ሲገቡ በመቶ ሺዎች የሚቆጠር ስራ እድል ይፈጠራል ማለት ነው። ነገር ግን ዞኑ የመጀመሪያው phase አለ፣ ሁለተኛው phase አለ፣ ሶስተኛና አራተኛው የ long term phase አለ። ለአካባቢው ልማት ደግሞ የሚኖረው ሚና በጣም ትልቅ ነው ማለት ነው።
በመከናወን ላይ የሚገኙት የመሰረተ ልማት ስራዎች በቅርቡ ተጠናቀው አገልግሎት መስጠት ይጀምራሉ ተብሏል።
የአክሱም ከተማ የቱሪዝም እንቅስቃሴ በመጠነኛ መነቃቃት እያሳየ እንደሚገኝ ተገለጸ። የከተማዋን የቱሪዝም እንቅስቃሴ ዳግም ለመመለስም በፌዴራል መንግስት በኩል ተከታታይ ድጋፍ እንደሚያስፈልግ ተጠቁሟል። ተስፋዬ ለሜሳ ዝርዝር አለው።
በትግራይ ክልል አክሱም ከተማ የቱሪዝም ዘርፉ እንቅስቃሴ በሰሜኑ ጦርነት ምክንያት ሙሉ በሙሉ ተቋርጦ እንደነበረ ይታወቃል። ከሰላም ስምምነቱ በኋላ ግን በመጠኑም ቢሆን የከተማዋ የቱሪዝም ስራዎች መነቃቃት እያሳዩ ይገኛሉ። በማስጎብኘትና በፎቶ ማንሳት ስራ ላይ የተሰማሩት ጥላሁንና ዮናስ አሁን የተገኘውን ሰላም በማስጠበቅ የአክሱም ከተማን የቱሪዝም ስራ ዳግም መመለስ እንደሚገባ ለኢቲቪ ተናግረዋል።
በዚህ 8 ወር ደህና ነው። አንዳንድ ቱሪስቶቹ ከሀገራቸው ለጉብኝት የሚመጡ አንዳንድ ቱሪስትን እያየን ነው። ያው በሳምንት አንድ group ወይ በሳምንት አንድ ፈረንጅ እስከ 2 ሳምንት እንደዛ ደህና ማለት ጅማሬው ጀምረዋል።
እስከዚህም አይደለም ስራ ግን አንዳንድ አሁን ለምሳሌ ዛሬ እንኳን ብታይ እዚህ ጋር የተወሰኑ ቱሪስቶች አሉ፣ አንድ አምስት ስድስት የሚሆኑ። ዋናው መንስኤው ደግሞ የኤርፖርት ጉዳይ ነው መሰለኝ።
ከሰላም ስምምነቱ በኋላ የአክሱም የቱሪዝም እንቅስቃሴን ለማነቃቃት ጥረት እየተደረገ እንደሚገኝ የገለጹት የከተማዋ ባህልና ቱሪዝም ጽሕፈት ቤት የጎብኚዎች አስተባባሪ ኪዱ ተጠምቀ፣ ሆኖም ከፌዴራል መንግስት ተከታታይነት ያለው ድጋፍ ያስፈልጋል ብለዋል።
በግልና በመንግስት ሚዲያዎች ተከታታይ የሆኑ መግለጫዎችና ኮንፈረንሶች መሰጠት አለባቸው ለውስጥና ለውጭ ሀገሮች። ሁለተኛ ደግሞ ለአገር ውስጥ ያሉ አምባሲዎች የሰሜኑ ክፍለ ሀገራችን በትግራይ አካባቢ የነበረ ጦርነት የፈጠረው ስጋት ከጦርነቱ ስጋት ውጭ ሆነዋል። መንግስት ኃላፊነት የሚወስድላቸው መሆኑ ሰላም መሆኑ እየነገራቸው ስለሆነ እነሱም ለዜጎቻቸው እንደዚህ አይነት ሰላምና ደስታ ነው ያለና ወደ ነበረው የቱሪስት መዳረሻ ቦታዎች ሂዳችሁ ልትጎበኙ ትችላላችሁ ተብሎ ሰላም ይሆን ነበር። ግን ይሄ እየተደረገ አይደለም ያለ።
በሰሜኑ ጦርነት ጉዳት ከደረሰባቸው መሰረተ ልማቶች መካከል አሁን እኔ የምገኝበት የአክሱም አየር ማረፊያ አንዱ ነው። አየር ማረፊያው ዳግም ስራ እንዲጀምር የጥገና ስራዎች ተጀምረዋል። ጥገና እየተከናወነለት የሚገኘው የአክሱም አየር ማረፊያ ተጠናቆ አገልግሎት ቢጀምር የከተማዋን የቱሪዝም እንቅስቃሴ የበለጠ ያነቃቀዋል።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። አበይት ርዕሶቹን በድጋሚ እናስታውሳችሁ። የገዳ ልዩ የኢኮኖሚ ዞን የመጀመሪያ ምዕራፍ ግንባታ በተያዘለት ጊዜ ለማጠናቀቅ እየተሰራ መሆኑ ተገለጸ። በኢትዮጵያ ባለፉት ጥቂት ዓመታት በፋይናንስ ዘርፉ ከፍተኛ እድገት ተመዝግቧል ተባለ። የአክሱም ከተማ የቱሪዝም እንቅስቃሴ መጠነኛ መነቃቃት እያሳየ መሆኑ ተገለጸ። ከውጭ ፍልስጤም ለተባበሩት መንግስታት ድርጅት የሀገርነት እውቅና ይሰጠኝ ስትል በድጋሚ ጥያቄ አቀረበች። በሀገር አቀፍ ደረጃ የተደረጉ ሀገራዊ ለውጡን የሚደግፉ ሰልፎች ለለውጡ እውቅና ከመስጠት ባለፈ ለውጡን ለማስቀጠል ለሰላም ሊሰራ እንደሚገባ የተንጸባረቁበት ነበረ። በተለያዩ አካባቢዎች የተደረጉ የድጋፍ ሰልፎች ታዲያ ሰላም ዋነኛ ጉዳያቸው ሆኗል። ኮሰም ብርሃኑ ዝርዝር አለው።
በተለያዩ የኢትዮጵያ ክፍሎች ባለፉት 6 ዓመታት በሀገር አቀፍ ደረጃ የመጡ ለውጦችን እውቅና የሚሰጡ ሰልፎች ተደርገዋል። ማህበረሰቡ በነቂስ በመውጣት የተሳተፈባቸው እነዚህ የድጋፍ ሰልፎች የተለያዩ መልእክቶች የተላለፉባቸው ናቸው። በዋናነት ሰላማችንን እናጸናለን፣ ለውጡን እናስቀጥላለን በሚል አውድ የተደረገው ለውጡን የሚደግፍና ለማስቀጠል ቃል የተገባበት እንዲሁም ሰላምን ለማጽናት ውይይት ወሳኝ መሆኑ የተንጸባረቀበት ሆኗል። ኢትዮጵያ ውስጥ ያየናቸው የሚዳሰሱ ለውጦች ሀገር በሰላም እጦት ባለፈችባቸው ጊዜያት ያየናቸው ናቸውና የተሻለ ለውጥን ለማየት ለሰላማችን ዋጋ ልንከፍል ይገባል። በተለያዩ አካባቢዎች ለድጋፍ ሰልፉ የወጡ የማህበረሰብ ክፍሎች የሚጋሯቸው ሀሳቦች ናቸው።
እስካሁን ድረስ ልማታችን በጀመረው አካሄድ እጅግ በጣም ብዙ ቦታ እንራመድ፣ ብዙ ነገር እንራመድ ነበር እና አግቶ የያዘን የጦርነት ጉዳይ ነው። ሰላም ከሌለ በአፈሙዝ አማራ ክልል ሊስተካከል አይችልም። ምናምነው በሰላም ነው፣ በመመካከር ነው፣ በጠረጴዛ ዙሪያ በመገናኘት ነው።
በገዳ system ም ቁጭ ብሎ ሰው ተነጋግሮ ተወያይቶ ለሰላም ለእርቅ የሞተው የገደለውም ወደ ሰላማዊ መጥቶ ጦርነት እንደማያወጣ አውቆ በመንግስትም በኩል በታጥቆ ወደ ጫካ የገቡም ተነጋግሮ ተወያይቶ በሀገር ሽማግሌ በአባገዳ በዚህ እርቅ እንዲወርድ ነው የምንፈልገው እኛ።
ሀገራዊ ለውጡ መሪዎቻችን በፈተና ውስጥ ሆነው እየጠነከሩ የወጡበትና የሕዝብ ድጋፍን መሰረት ያደረገ በመሆኑ ለውጡን ለማስቀጠል በጋራ መስራት ወሳኝ ስለመሆኑም ነው ሰልፈኞች የሚናገሩት።
የተለያየ ችግር እያለ የለውጡ ትሩፋት እየሄደ ነው ያለው። ለውጡ በጣም በሀገራችን ትልቅ ለውጥ አምጥቷል። ጠቅላይ ሚኒስተራችን ከአባይ ግድብ ጀምሮ የተለያዩ ለውጦች ስለመጡ እኛም በደስታ ነው ዛሬ ለማክበር የወጣ ነው።
ሰልፍ ብቻ ወጥቶ መሄድ ሳይሆን ሁሉም በተሰማራበት ትንሽ ትልቅ፣ አሮጌ ሽማግሌ ሳይል የበኩሉን ድርሻ መወጣት አለበት የሚል እምነት አለኝ።
ሰላም የሚመጣው ማህበረሰቡ ከመንግስት ጎን ሲሰለፍ ነው። መንግስት ደግሞ የማህበረሰቡን ጥያቄ ሰላም ለማስፈን ትክክለኛ እርምጃ መውሰድ አለበት።
በሀገር አቀፍ ደረጃ የመጡ ለውጦችን እውቅና የሰጠውና ለውጡን ለማስቀጠል በጋራ መስራትና በሰላም ጉዳዮች ላይ የጋራ መግባባት በመድረስ ለሰላም መስራት ወሳኝ ስለመሆኑም ነው የአብዛኞቹ ሰልፎች ይዘት የነበረው።
ሀገራችን ያለችበትን ተጨባጭ ሁኔታ ለማየት ጓጉተናል ሲሉ የመንግስትን ጥሪ ተከትለው ወደ ሀገራቸው እየገቡ ያሉ የሁለተኛው ትውልድ ኢትዮጵያውያን ተናገሩ። ኢትዮጵያውያኑ የሚሳተፉባቸው የተለያዩ ዝግጅቶች እንዳሉም የቱሪዝም ሚኒስቴር አስታውቋል። ቶማስ ኃይሉ ዝርዝር አለው።
መንግስት በውጭ ሀገራት ኑሯቸውን ያደረጉ ሁለተኛው ትውልድ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራችሁ ኑ፣ ባህላችሁን፣ ታሪካችሁንና ወቅታዊ የሀገራችሁን ሁኔታ ጎብኙ ባለው መሰረት እኚሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው መግባታቸውን ቀጥለዋል። የቱሪዝም ሚኒስቴር የስራ ኃላፊዎች ደግሞ እኚሁ ኢትዮጵያውያን ወደ ሀገራቸው ሲመጡ ቦሌ ዓለም አቀፍ አይሮፕላን ማረፊያ በመገኘት እንኳን ደህና መጣችሁ ብለዋል። በተለያዩ ሀገራት ኑሯቸውን እንደመመስረታቸው ወደ ናፈቋት ሀገራቸው ሲመጡ ስሜቱ ልዩ እንደሆነ ይገልጻሉ።
እኔ ውጭ ነው የተወለድኩት፣ ሪያድ ነው የተወለድኩት። ላኪን እንደ ሀገሬ የለም። እንደ ሀገሬ አገር አገር ነው፣ አገር እናት ነው። በጣም በጣም ደስተኛ ነኝ። አገሬ ስገባ ትንፋሱ ስነፈስ ደስተኛ ነኝ።
First time to be in Africa, first time to be in Addis Ababa in Ethiopia.
ወደ አፍሪካም ሆነ ወደ አዲስ አበባ ስመጣ የመጀመሪያ ጊዜ ነው። ኢትዮጵያ ብዝሃነትን ያቀፈች ሀገር ናት። ይህ ደግሞ በጣም ያስደስታል። ለክርስቲያንም ሆነ ለእስልምና እምነት ተከታዮች ምቹ ሀገር ናት። ጥሩ ጊዜ ይኖረኛል ብዬ አስባለሁ።
የተወሰነ ቦታዎች ሄጃለሁ። ገና ሀገሩን በደንብ አላውቅም። ያኔ ገና ብዙ ሁሉ ቦታ ላይ አልሄድኩም። ግን ያየሁት ቦታ በጣም ደስ የሚል ቦታ natural view ምናምን በጣም ደስ ይላል።
በሶስት ዙሮች ወደ ሀገራቸው እንዲገቡ ጥሪ የተደረገላቸው ሁለተኛው ትውልድ ኢትዮጵያውያን ስለ ሀገራቸው ግንዛቤ ማስጨበጥ ስራ እየተሰራ እንደሆነ የቱሪዝም ሚኒስትር ዴኤታዋ ሌንሳ መኮንን ገልጸዋል።
የመምጣቱ interest አለ፣ የማወቁ interest አለ። መሬት ላይ on the ground ያለውን ነገር ራሳቸው አይተው judge ለማድረግ የመፈለግ ስሜታቸው ተነቃቅቷል። እኛ ደግሞ በኤምባሲዎቻችንና በኮንሱሌቶቻችን በደንብ ማነቃቃት ስራዎችን ለመስራት እየተንቀሳቀስን ነው።
በሁለተኛው ዙር ወደ ሀገራቸው እየገቡ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያኑ የሚሳተፉበት የተለያዩ መርሃ ግብሮች እንደተዘጋጀላቸው ሚኒስትር ዴኤታዋ ገልጸዋል።
አድዋን የማስጎብኘት፣ አሁን ደግሞ የተጀመሩ ከተማችን ላይ የተጀመሩ ፕሮጀክቶች አሉ። እነሱን የማስጎብኘት፣ በተለያዩ አካባቢዎች ደግሞ የተለያዩ የሚከበሩ በዓላት አሉ። ለምሳሌ ጨምበላላ በዚህ weekend ተጀምሯል። ግን ለ15 ቀን ስለሚቆይ መጎብኘት ይችላሉ። ሸዋሊድ next week ይከበራል። እንደዚህ ለእነሱም promote እናደርግላቸዋለን።
ከታህሳስ 20 እስከ ጥር 30 2016 ዓ.ም በመጀመሪያው ዙር በርካታ ኢትዮጵያውያን ወደ ሀገራቸው መግባታቸው ይታወሳል።
ዲያስፖራው ማህበረሰብ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ያለ ልዩነት ተሳትፎ ሊያደርግ እንደሚገባ ተገለጸ። የአገር ግንባታ ጉዳይ ሲታሰብም ከሚለያዩ ትርክቶች ይልቅ አንድ የሚያደርጉን ላይ ትኩረት መደረግ እንደሚገባ ነው የተጠቆመው። ባልደረባችን ዮሐንስ ፍስሐ ላለፉት 24 ዓመታት ኑሯቸውን በሀገረ አሜሪካን ካደረጉት ትውልደ ኢትዮጵያዊ ዲያስፖራ አቶ ዳዊት ጋላሶ ጋር ቆይታ አድርጓል። ተከታትለን እንመለስ።
ከወላይታ ባላጫካ እስከ ዋሽንግተን ዲሲ መጽሐፍ ደራሲና ኑሮትን በሀገር አሜሪካ ያደረጉት አቶ ዳዊት ጋላሶ ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ። እንደ የመጀመሪያ ጥያቄ ላድርገውና አቶ ዳዊት ማን ናቸው? እስቲ ስለ ራስዎት ንገሩን።
የተወለድኩት ወላይታ ዞን በዳሞት ጋሌ ወረዳ ሀርቶ ቆንጦላ ቀበሌ ነው የተወለድኩትና መለስተኛ ሁለተኛ ደረጃ፣ ከዛ ሶዶ አጠቃላይ ሁለተኛ ደረጃ ተምሬ እንግዲህ ወደ መንግስት ስራ ገብቼ በመምህርነት ተቀጥሬ ጋሞ ጎፋ ክፍለ ሀገር ለ6 ዓመታት አገልግዬ አዲስ አበባ በመዛወር ያሬድ ሙዚቃ ትምህርት ቤት አስተዳደርና የትምህርት ቤቱ ኃላፊ ሆኜ ለ2 ዓመት ሳገለግል የውጭ ትምህርት እድል አግኝቼ ወደ እስራኤል ሀገር ሄጄ ከእስራኤል አውስትራሊያ፣ ከአውስትራሊያ ወደ ዩናይትድ ስቴትስ ሄጄ በአሜሪካ ወደ 16 ዓመት ኖሬ በአሁኑ ጊዜ አሜሪካ ነዋሪ ሆኜ ኢትዮጵያን ለማየት መጥቻለሁ።
አመሰግናለሁ አቶ ዳዊት። እንዲያው ኢትዮጵያ አሁን ስላለችበት ሁኔታ የእርስዎ ምልከታ ምንድን ነው? አንዳንዶቹ መስቀለኛ መንገድ ላይ ናች ይላሉ፣ አንዳንዶቹ በትክክለኛ ጽኑ መንገድ ላይ ነች ይላሉ።
ኢትዮጵያ በጽኑ መሰረት ላይ የምትገኝና የራሷን ከፍታ በብልጽግና ለማሳየት ጥረት እያደረገች ላይ ያለች ሀገር መሆኗን አይቻለሁ። ለምሳሌ ተጀምሮ የቆመው የህዳሴ ግድብ ወደ ማለቅ መገባደዱ፣ የአዲስ አበባ የተለያዩ የልማት ፕሮጀክቶች፣ በኢትዮጵያ ቱሪስት መስህብ የሆኑ እነ ጎርጎራ፣ እነ ሀላላ ኬላ የመሳሰሉ፣ እነ ወንጪ የመሳሰሉ ትላልቅ ፕሮጀክቶች ተሰርቶ ሳይ እንዴት መስቀለኛ መንገድ ላይ ያለ አገር ይሄን ይሰራል? ስለዚህ መገለጫዎች እነዚህ ናቸው። በእርግጥ የውስጥ ችግሮች፣ አንዳንድ መንገጫገጮች አሉ እና በሁሉም አገር ላይ እንዳለው ሁሉ በኢትዮጵያም የሚከሰቱ ነገሮች አሉ። እነሱን በጋራ መታገልና ማስተካከል ነው።
በሀገር ግንባታ ዙሪያ ህዝቡ ምንድን ነው ማድረግ ያለበት? ከመንግስትስ ምንድን ነው የሚጠበቀው? እንዲያው በመጽሐፎ ለማመላከት የሞከሩት፣ እንዲያው ከውጭም ሀገር ካለው ተሞክሮ ጋር ለማመላከት የሞከሩት ነገር ምንድን ነው?
የኢትዮጵያ ሕዝብ ቆም ብሎ ስለ ሀገሩ ማሰብ አለበት። የነበረው የአካባቢያዊ ስሜት ቀስ በቀስ ከዛ መውጣት አለበት። ሌላው ትልቁ የኢትዮጵያ ሕዝብ እኔ የማስተላለፉ መልእክት አትወናበዱ ኢትዮጵያውያን። ኢትዮጵያ ጠንካራ አገር ነች፣ ለሁላችንም ትበቃለች። ምንም እኛን የሚያዋጋን ምክንያት የለም። የፖለቲካ ጥያቄም ካለ በአግባቡ በጠረጴዛ ዙሪያ መፍታት ይቻላል። እኔ በመጽሐፌ ላይ አሜሪካ የነበረውን ፖለቲካ ችግር እንዴት እንደፈታ፣ አውስትራሊያ ከአቦሪጂኒ ጋር፣ ከጥቁር አውስትራሊያን ጋር የነበረው እነሱን ገድለው አጥፍተው ነጮች የእነሱን መሬት ወስደው የሰፉበት ሁኔታ እንዴት እንዳቃለሉ ያንን የሚያመላክት በመጽሐፌ ላይ ጠቅሻለሁ። በመንግስት በኩል ቢሮክራሲውን ማሳጠር ያስፈልጋል። ከፍተኛ የሆነ ቢሮክራሲ አሰራር አለ። ሌላው ደግሞ ስብሰባ የማብዛት፣ እነዚህ ነገሮች ቢስተካከሉ መልካም ነው።
እንዲያው በስተመጨረሻ ከዲያስፖራው ምንድን ነው የሚጠበቀው?
ከፍተኛ አቅም ያላቸው ባለሀብቶች እንዳሉ አውቃለሁ። ግን በሚያወናብዱ ሚዲያዎች ተወናብደው አገር ላይ ችግር እንዳለ፣ የአገር መንግስት በሁለት እግሩ እንዳልቆመ አድርገው ነው የሚያስቡት። አገራችን በጽኑ መሰረት ነች። መንግስታችንም በህዝብ የተመረጠ መንግስት ነው። የተሰጠውን የህዝባዊ አደራ እየተወጣ ስለሚገኝ ቢሮክራቶች የሚፈጥሩት ችግር ማነቆችን ተቋቁሞ አገሩ ላይ መሳተፍ፣ በአገሩ ግንባታ ላይ፣ በአገር ህልውና ላይ መሳተፍ አለበት የሚል አስተያየት አለ።
ደራሲ አቶ ዳዊት ገላሶ ወደውና ፈቅደው ከኢቲቪ ጋር ቆይታ ስላደረጉ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በሌማት ትሩፋት ፕሮግራም የጅማ ከተማ አስተዳደር ባመቻቸላቸው እድል ተጠቃሚ መሆናቸውን ወጣቶች ገለጹ። ወጣቶችን ተጠቃሚ የሚያደርጉ የሌማት ትሩፋት ስራዎች በስፋት ወደ ውጤት የመቀየር ስራም እየተከናወነ መሆኑን ነው የከተማ አስተዳደሩ ያስታወቀው። መለስ አምዴ ተጨማሪ አለው።
በሀገር አቀፍ ደረጃ ተግባራዊ የተደረገውን የሌማት ትሩፋት መርሃ ግብር ተከትሎ በጅማ ከተማ ህብረተሰቡ በአቅራቢያው ያለውን ምቹ ሁኔታ ወደ ልማት በመቀየር ተጠቃሚ እንዲሆን እየተሰራ ይገኛል ተብሏል። በተለይም ወጣቶች በዘርፉ ላይ ተደራጅተው የስራ ዕድል እንዲፈጠርላቸውና የአካባቢው ህብረተሰብም ተጠቃሚ እንዲሆን የብድር አቅርቦትን ጨምሮ የተለያዩ ሙያዊ ድጋፎች በከተማ አስተዳደሩ በኩል እየቀረበ መሆኑን ነው የተገለጸው።
ሁሉንም ድጋፍ የከተማ አስተዳዳሪ አድርጎልናል። ይህን የመሰለ ቤት ሰርቶ የሰጡን እነሱ ናቸው። ከእንትን ቢሮ ደግሞ ከጤና ቢሮ መድኃኒት ምናምን መጥቶ እነሱ ነበር የሰጡን። እንደዛ እየተደረገን ነው።
2015 መጨረሻ አካባቢ ነው የተደራጀ ነው። ስራ ስንጀምር 530 ሺህ ብር ነበረ። አሁን ደግሞ ወደ 2 ሚሊዮን አካባቢ እንደዛ ደርሰዋል።
በጣም ብዙ ድጋፎችን ያደረጉልን እነሱ ናቸው። በእኛ በኩል የተደረገው ነገር መደራጀትና መደራጀት ብቻ ነበረ። ሌላ ነገሮችን ሙሉ ጨርሰው ከብቶቹን እስከ ማምጣት ድረስ እነሱ ናቸው የሰሩልን። እስከ ዛሬ ታይቶም አይታወቅም። ባለሀብቶች ብቻ ነበሩ ተደራጅተው እንደዚህ አይነት ነገሮችን እየወሰዱ የነበሩት።
የነበረን ካፒታል ከ496 ሺህ ብር ካፒታል ነው የተነሳ ነው። የገዛናቸው ዶሮዎች 2000 ናቸው ያስገባናቸው። በአሁኑ ሰዓት ዶሮዎቹ ያላቸው በአቋም ደረጃ ያላቸው ሽያጭ ለሽያጭ ቢቀርቡ እስከ 1.1 ሚሊዮን ብር ሊያወጡ ይችላሉ። በየቀኑ እየጣሉልን ያሉት እንቁላል ከ1500 እስከ 1800 የሚገመት እንቁላል ነው። በ percent ከ80% ያላነሱ ዶሮዎች እንቁላል እየጣሉ ያሉበት ሁኔታ አለ።
የሌማት ትሩፋት መርሃ ግብር ዜጎች በእንስሳት እርባታ ስራ ላይ በንቃት እንዲሳተፉ ምቹ ሁኔታን የፈጠረና በቀጣይም በዘርፉ ላይ ያለውን እምቅ ሀብት ወደ ውጤት ለመቀየር የሚያግዝ ነው ተብሏል።
የሌማት ትሩፋት በሚል ከላይ ወደ ታች የወረደ ፕሮግራም አለ። ከዛ angle ሲታይ ይሄ እዚህ አካባቢ ላለው ለጅማው ማለት ነው በጣም ትልቅ opportunity ነው። ትልቅ የመነቃቃትም ስሜት ፈጥሯል። ስራውን መስራት እየተቻለ ሳይሰራ ስለቆየም ደግሞ አሁን የመስራት ፍላጎቱም በህብረተሰቡም፣ በባለሀብቱም፣ በወጣቱም እንዲሁም አልፎ ቤት ለቤት በየቤቱ ማለት ነው ያንን ነገር ተቀብለው እየሰሩ ይገኛሉ አሁን።
በዘርፉ ላይ አልፎ አልፎ የሚስተዋሉ የገበያና የመኖ አቅርቦት ችግሮችን በዘላቂነት ለመፍታት የከተማ አስተዳደሩ ከባለድርሻ አካላት ጋር በትብብር እየሰራ እንደሚገኝም አስታውቋል።
በአማራ ክልል በዘር ከሚሸፈነው መሬት ውስጥ በምርጥ ዘር የሚሸፈነው ከ10% እንደማይበልጥ ተጠቆመ። የአማራ ክልል ግብርና ቢሮ በምርጥ ዘር አቅርቦትና በተያያዥ ጉዳዮች ላይ የሚመክር የውይይት መድረክ አካሂዷል። በመድረኩም በየደረጃው የሚገኙ የግብርና ባለሙያዎችና አመራሮች ተገኝቷል። በአማራ ክልል ግብርና ቢሮ የኤክስቴንሽን ዳይሬክተር አቶ ቀኛዝማች መስፍን የግብርና ዘርፉን ለማዘመን በሚደረገው ጥረት የአፈር አሲዳማነት መጨመርና የምርጥ ዘር እጥረት ማነቆ ሆነው መቀጠላቸውን ተናግረዋል።
ዘር የሚባዛው ከአርሶ አደሮች ጋር ኮንትራት ተወስዶ በአርሶ አደር ማሳ ነው። ይሄ ደግሞ አጠቃላይ ለዘሩ ጥራትም ለዘሩ መጠንም even ለዋጋውም ጭምር ትልቅ አስተዋጽኦ ነው ያለው። ሌሎች ክልሎች ዘር በጣም በተመጣጣኝ ዋጋ ነው የሚያቀርቡት። እኛ ደግሞ ከአርሶ አደር ማሳ ላይ ስለሆነ የምናባዛው የምናቀርበው የዘር በጥራት በመጠን ብቻ ሳይሆን በዋጋም ጭምር ተወዳዳሪ አይደለም ከሌሎች አካባቢዎች ጋርና አርሶ አደሮቹ በተደጋጋሚ የሚያነሱት ችግር ነው። ስለዚህ ከመሬት ችግር ጋር ያለው በአጋር አካላት መፈታት አለበት ብለን እናስባለን። ሌላው የፋይናንስ አቅርቦትን በሚመለከት ለአባዥ ድርጅቶች ብድር የሚያመቻች በመንግስትም ሊሆን ይችላል፣ በአበዳሪ ተቋማትም ሊሆን ይችላል። ይሄም ሌላው መሰረታዊ ችግር ነው። በሶስተኛ ደረጃ ደግሞ የመነሻ ዘር እጥረትም አለ። ከመነሻ ዘር እጥረት ጋር በተያያዘ ሁልጊዜ መነሻ ዘር ከሌላ ክልል እያመጣን የአማራ ክልል ችግር ልንፈታ አንችልም። ስለዚህ የአማራ ክልል ግብርና ምርምር መነሻ ዘር ከማምረት ጋር ተያይዞ ሰፊ ስራ መስራት አለበት።
የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በበኩላቸው ምርትና ምርታማነትን በማሳደግ ከዘርፉ የሚገኘውን ጥቅም ለማሳደግ የምርጥ ዘር አቅርቦትን ማሻሻል እንደሚገባ ገልጿል። ችግሩን ለመቅረፍ ባለድርሻ አካላት ሊረባረቡ እንደሚገባም ነው የጠቆሙት።
በዘር ብዜት በኩል የምንፈታው አንዱና የመጀመሪያው ችግር እውነት ለመናገር ይህንን ጉዳይ በአመለካከት በአግባቡ ሁሉም በመገንዘብና የሚጠበቅበትን በመስራት በኩል ጉድለት አለ። የመሬት ጉድለትን በተመለከተ በክልላችን ሰፊ መሬት አለ። ግን ሁሌም የምናነሳው የመሬት ጉድለት አለ የሚል ነገር ነው ያለው። በአመለካከትና በአስተሳሰብ ደረጃ ይህ ችግር ይፈታል የሚል የአመራርም የባለሙያም commitment ካለ ሊፈታ የሚችል ነው ብለን እናስባለን። ሁለተኛው መፍታት ያለበት ችግር የፋይናንስ ችግር ነው። የዘር ምርትን ለማምረት ፋይናንስ ያስፈልገዋል፣ የብድር ስርዓት ያስፈልገዋል። ይህንን በተመለከተ እንዴት ከፋይናንስ ተቋማት ጋር ተቀናጅተን እንስራ የሚል ነገር ነው ያለው። በዚህም በኩል በመቀናጀት የሚፈታ ነገር ነው ብለን ነው የምናስበው። So ዋናው ችግር፣ ቁልፉ ችግር የሚሆነው ምንድን ነው? ተቀናጅቶ ይህንን ስራ ባለቤት ነው ከመውጣት ጉድለት ያለ ነው እንጂ ሌሎቹ secondary የሆኑ ችግሮችን ሊፈቱ የሚችሉ እንደሆነ መገንዘብ ይቻላል።
ምርጥ ዘር በማቅረብ የአርብቶ አደሩን ሕይወት የመቀየር ስራ እየተሰራ መሆኑን የአፋር አርብቶ አደርና ከፊል አርብቶ አደር የምርምር ኢንስቲትዩት አስታወቀ። በተቋሙ በዱብቲ ከተማ በ230 ሄክታር ላይ የስንዴ ዘር ብዜት እየለማ ሲሆን እየለማ ካለው የስንዴ ዘር በሄክታር ከ35 እስከ 40 ኩንታል ምርት ይሰጣል ተብሎም ይጠበቃል። ወይንሸት ደጀኔ ዝርዝር አላት።
በአፋር ክልል የዱብቲ አካባቢ ነዋሪ የሆኑት አቶ ሀሰን መሐመድ በክልሉ ስንዴን መዝራት አይታሰብም ነበር ይላሉ። በክልሉ በተሰራው የስንዴ ዘር ብዜት ስራ ግን የአካባቢው አርብቶ አደርና ከፊል አርብቶ አደር በስንዴ ማልማት እንዲሰማራ እንዳደረገው ገልጸዋል።
የዚህ ሀገር ስንዴ አይዘራም ተብሎ እንደውም ማንም የማይታሰብ ነገር ነበር። አሁን እስከ ዳት ባህሪ ድረስ፣ እስከ አይሳኢታ፣ እስከ ሎጊያ በየቦታው የተዘራ እየተጠቀምንበት ነው እና ለህዝቡ ይጠቅማል። አዎ፣ በዚህ ያገኘው ትምህርት በየቦታው የተስፋፋ ይሄዳል። አገሪቱ ታድጋለን ብለን እምነት አለን አሁን።
በአፋር ክልል ለአካባቢው ስነ ምህዳር ተስማሚ የሆኑ የሰብል ዝርያዎችን ለማላመድ በክልሉ አርብቶ አደርና ከፊል አርብቶ አደር የምርምር ኢንስቲትዩት በተሰራው ስራ የአርብቶ አደርና የከፊል አርብቶ አደሩ የዘር ፍላጎት ከፍ እያለ መጥቷል። በተቋሙ በዱብቲ ከተማ በ230 ሄክታር ላይ የስንዴ ዘር ብዜት እየለማ ሲሆን እየለማ ካለው የስንዴ ዘር በሄክታር ከ35 እስከ 40 ኩንታል ምርት ይሰጣል ተብሎ ይጠበቃልም ሲሉ የኢንስቲትዩቱ ዋና ዳይሬክተር ወይዘሮ ነኢማ መሐመድ ተናግረዋል።
የ demonstration ስራ ከሰራን በኋላ ይሄ 2 አመት አምናና ዘንድሮ 2015 እና 2016 የዘር ብዜት ስራ እየሰራን እንገኛለን። አምና ያው 250 ሄክታር ዘር ብዜት ሄክታር ስራ ሰርተናል፣ ምርምሩ ሰርተዋል። አሁን ደግሞ ዘንድሮ ያው 200 ሄክታር ነበረ እቅዳችን፣ 230 ሄክታር ሰፋ በማድረግ እየሰራን ነበር። እኛ አሁን ምርምር እንደመሆናችን የተመረጡ አዳዲስ ቴክኖሎጂ ማህበረሰቡ ያው ምርት ሊጨምርለት የሚችለውን እየመረጥን ከሀገራችን ሁኔታ ከሙቀት ጋር የሚስማሙና በመስኖ ሊለሙ የሚችሉትን እያሰፋን ለማህበረሰቡ እያወጣን አዳዲስ ቴክኖሎጂዎች እንሰጣቸውና እነሱ ደግሞ በዛ የምርት የዘር ብዜታቸውን ይሰራሉ።
የተጀመረው የዘር ብዜት ስራ ክልሉ በምግብ ራሱን ለመቻል ወሳኝ በመሆኑ ተጠናክሮ ይቀጥላልም ሲሉ ዋና ዳይሬክተሯ ወይዘሮ ነኢማ መሐመድ ገልጸዋል።
ምርምሩ አሁን ለግብርናው የጀርባ አጥንት ነው። ያው የጀርባ አጥንት ነው ስንለው አዳዲስ ቴክኖሎጂዎች እናወጣለን። በእንስሳቱም በሰብሉም እንደዚሁም በተፈጥሮ ሀብት ያሉትን አዳዲስ ቴክኖሎጂዎች እያወጣን እያላመድን ከዛ ወደ ታች ወደ ማህበረሰቡ ወደ extension ኑ በዘር ብዜቱ ወደ ዘር ብዜት ዘንድሮ ተመስርተዋል። ስለዚህ ያወጣናቸው አዳዲስ ዘሮች ለዘር ብዜት ተቋም እንሰጣለን። ሌሎች ደግሞ ወደ ታች እያወረድን ማህበረሰቡ ጋር እያላመድን በ extension እየበዛ እንዲሄድ እናደርጋለን።
በቀጣይ ምርቱን በወቅቱ ለመሰብሰብ የሚያስችል በቂ ኮምባይነር አቅርቦትና በአካባቢው የግሪሳ ወፍ ምርቱን እንዳያበላሸው የመከላከል ስራ ትኩረት ሊሰጠው እንደሚገባም ተገልጿል።
ተመልካቾቻችን፣ አሁን የምናልፈው ካፍታ በኋላ ጠብቁን ወዳልናችሁ ዘገባችን ይሆናል። ሰሞኑን በጎንደር ከተማ ቆይታ የነበረው ሪፖርተራችን ተስፋዬ ለሜሳ ጎንደርን ሊያስቃኘን ተዘጋጅቷል። አብረን እንከታተለው።
አሁን የምገኘው ጎንደር ከተማ ላይ ነው። በኢትዮጵያ ጥንታዊና ቀደምት ታሪክ ካላቸው ከተሞች መካከል ጎንደር አንዷ ናት። ጎንደር የአጼ ፋሲለደስ ቤተ መንግስት፣ የጥምቀት አከባበር፣ ጥንታዊ ቤተ እምነቶችና ገዳማት የጎንደር ከተማ መገለጫዎች ናቸው። ከዚህም ሌላ ጎንደር በርካታ ታሪኮች አላት። እስቲ ከተማውን በጥቂቱ አስጎበኛችኋለሁ። አብራችሁን ቆዩ። አሁን ያለሁት በተለምዶ ፒያሳ ተብሎ በሚጠራው አካባቢ ነው። ፒያሳ በኢጣሊያን ወረራ ወቅት ስያሜዋን እንዳገኘች ይነገራል። ፒያሳ በጎንደር ከተማ ካሉ ሰፈሮች መካከል ደማቅ አካባቢ ነው። በተለይ ደግሞ ከጀርባ የምትመለከቱት የኢትዮጵያ ንጉሠ ነገሥት የነበሩት የአጼ ቴዎድሮስ መታሰቢያ ሐውልት ሌላኛው የፒያሳ አካባቢ ድምቀት ነው። አሁን ደግሞ በዩኔስኮ የተመዘገበውና የቱሪስት መዳረሻ የሆነውን የአጼ ፋሲለደስ ቤተ መንግስትን አስቃኛችኋለሁ።
የፋሲል ግቢ ወይም የነገስታት ግቢ በጎንደር የሚገኝ የቤተ መንግስታት የግንቦች ስብስብ ነው። በ1628 በአጼ ፋሲለደስ አማካኝነት እንደተቆረቆረ ታሪክ ይናገራል። በ1971 በዩኔስኮ በቅርስነት ተመዝግቧል። ይህን ቅርስ ታዲያ በርካታ የሀገር ውስጥና የውጭ ጎብኚዎች በብዛት ይጎበኙታል።
እናትዋ ጎንደር፣ ትንፋሽዋ ጎንደር፣ እህልዋ ጎንደር፣ አካልዋ ጎንደር።
እኔም በዚህ ግቢ ውስጥ ያለኝን ቆይታ አጠናቅቄያለሁ። እስቲ የጎንደር ከተማ ሌላው ገጽታ ወደ ሆነው ደግሞ ወደ ህንፃዎቿ እንሄድና አስጎበኛችኋለሁ። አሁንም አብራችሁን ቆዩ። ሌላኛው የጎንደር ከተማ አስደናቂው መስህብ ህንፃዎቿ ናቸው። እነዚህ ከጀርባ የምትመለከቷቸው ህንፃዎች በኢጣሊያ ወረራ ወቅት እንደተገነቡ ታሪክ ያስረዳል። በወቅቱ ጣሊያኖች ታዲያ በጎንደር ከተማ ብቻ 352 እንደነዚህ አይነት ህንፃዎችን መገንባት ችለዋል። ጣሊያኖቹ እነዚህን ህንፃዎች ለንግድ፣ ለምግብ ቤት፣ ለሲኒማና ለተለያዩ አገልግሎት እንዲውሉ በማሰብ የገነቧቸው ነበሩ።
ጎንደር ሰው ይወዳል ፍቅሩ ወፍ ያለምዳል። ደመይ ደሞ ድማሙ ደመይ ደሞ ድማሙ
በጎንደር ከተማ የነበረኝን ቆይታ አጠናቅቄያለሁ። የጎንደር ከተማን በጥቂቱ እንዳስቃኘኋችሁ ተስፋ አድርጋለሁ። አብሬያችሁ የቆየሁት ተስፋዬ ለሜሳ ነበርኩ።
የነጋሲ ዘይት ደፍተው በላይሽ ንግስና ነበረ ለአንቺ የሚገባሽ የልቤ ላይ ንግስት እትዬ በለሽ።
ወደ ውጭ ዜና እናልፋለን። ፍልስጤም ለተባበሩት መንግስታት ድርጅት የሀገርነት እውቅና ይሰጠኝ ስትል በድጋሚ